ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለተ ቅዳሜ ዜናዎችን አቀርባለሁ። መሳይ መኮንን ነኝ። በአማራና በትግራይ ክልሎች ድንበር አዳርቃይ በሚባል አካባቢ ከፍተኛ ግጭት መቀስቀሱ ተገለጸ። በመከላከያ ሰራዊት የታገዙ የትግራይ ሚሊሻዎች ሕዝብ ላይ መጠነ ሰፊ ጥቃት መክፈታቸውን ለኢሳት የደረሰው መረጃ ላይ ተመልክቷል። ራሱን ለመከላከል የተነሳው የአካባቢው ሕዝብ ከትግራይ ታጣቂዎች ጋር ውጊያ መግጠሙም ታውቋል። በዛሬው ዕለት ከቀትር በኋላ የትግራይ ሚሊሻዎች ከመከላከያ ሰራዊቱ ጋር በመሆን በሰሜን በኩል በሽሬ እንደስላሴ ተንቀሳቅሰው ዛሬማ በተባለ በአደርቃይ በሚገኝ አካባቢ ንጹሃን ላይ ጥቃት መሰንዘራቸውና በርካታ ሰዎች መገደላቸውን የኢሳት ምንጮች ገልጸዋል። የአካባቢው ሕዝብ ምርጫ በማጣት ያለውን መሳሪያ በማንሳት ከትግራይ ሚሊሻዎች ጋር በመፋለም ላይ መሆኑም ተገልጿል። የሞቱት ሰዎች ቁጥር እንዳልታወቀ የደረሰን መረጃ አመልክቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ ውጊያው የቀጠለ ሲሆን የአደርቃይ ዛሬማ አካባቢ ያሉ ሰዎች የድረሱልን ጥሪ በማቅረብ ላይ ናቸው። ኢሳት መረጃውን በተመለከተ ወደ ጎንደር ከተማ አስተዳደር አመራሮች ጋር የእጅ ስልካቸው ላይ በመደወል ጉዳዩን ለማጣራት ያደረገው ሙከራ አልተሳካም። በሶማሌ ክልል ቀብሪ ዳር ከተማ የወጣት ጣይሲር መሐመድን ግድያ ተከትሎ የተነሳው የህዝብ ቁጣ በሌሎች አካባቢዎችም መዛመቱ ተገለጸ። የጣይሲር ገዳዮች ለፍርድ እንዲቀርቡ የሚጠይቅ የተቃውሞ ሰልፍ በቀብሪ ዳህርና በአጎራባች አካባቢዎች መደረጋቸውን ለኢሳት የደረሰው መረጃ ያመለክታል። በቁጣ አደባባይ የወጣው ህዝብ የመንግስት ተቋማትን ማጥቃቱ የተገለጸ ሲሆን የክልሉ ፕሬዚዳንት አብዲ ኢሌ ታጣቂዎች የጅምላ እስር በማከናወን ላይ መሆናቸውም ታውቋል። ባለፉት 2 ቀናት ብቻ በቀብሪ ዳህር 400 ሰዎች መታሰራቸውን የኢሳት ምንጮች ገልጸዋል። በሶማሌ ክልል የተጀመረው ተቃውሞ ሶስተኛ ሳምንቱን ያጠናቀቀ ሲሆን 11ዱም የክልሉ ዞኖች በአብዲ ኢሌ አስተዳደር ላይ ተቃውሞ በማንሳት በአስቸኳይ ከስልጣን እንዲወርድ በመጠየቅ ላይ ናቸው። ተቃውሞ የተጀመረባትና ተጠናክሮ እየተካሄደ ባለው ሽንሌ ዞን የክልሉ ልዩ ኃይል ቤት ለቤት በመዘዋወር በተለይ ሴቶች ላይ ከባድ ድብደባ እየፈጸመ መሆኑን መረጃዎች ያሳያሉ። በትላንትናው ዕለት በቀብሪ ዳር ወጣት ጣይሲር በአብዲ ኢሌ ታጣቂዎች በሽቦ ታንቃ ከተገደለችና አስክሬኗን በከተማው መሃል አደባባይ ጥለው ከሄዱ በኋላ ተቃውሞ ወደ ቁጣ መቀየሩም ታውቋል። አጎትሽ እኔን ለመክሰስ ወደ አዲስ አበባ ከሄዱ ሽማግሌዎች አንዱ ናቸው በሚል ወጣቷን ያስገደለው የክልሉ ፕሬዝዳንት አብዲ ኢሌ በርካታ የአገር ሽማግሌዎችንና ታዋቂ ነጋዴዎችን በማሰር ላይ መሆኑንም የደረሰን መረጃ አመልክቷል። በዛሬው ዕለት ቀብሪ ዳር ሙሉ በሙሉ በልዩ ኃይልና በሚሊሻ ሰራዊት ቁጥጥር ስር መውደቋም ታውቋል። ከትላንት ጀምሮ በቀብሪ ዳህር ተጠናክሮ በቀጠለው ተቃውሞ ከ60 በላይ ሰዎች በጥይትና በድብደባ ተጎድተው የሕክምና ማዕከላት መግባታቸውንም ከደረሰን መረጃ ለማወቅ ተችሏል። ከዛሬ ጀምሮም በቀብሪ ዳር ከተማ የሰዓት እላፊ አዋጅ የተደነገገ ሲሆን ከምሽት 2 ሰዓት በኋላ መንቀሳቀስ እንደማይቻል ነው የኢሳት ምንጮች የገለጹት። አሁን ዘግይቶ በደረሰን ዜና የቀብሪ ዳህር ታዋቂ ኢማም ሼህ መሐመድ ያሲን ትላንት በተፈጸመባቸው ድብደባ ምክንያት በዛሬው ዕለት ሕይወታቸው አልፏል። የአብዲ ኢሌ ታጣቂዎች ትላንት ምሽት በፈጸሙት መጠነ ሰፊ ጥቃት አንዱ ተጎጂ የሆኑት ሼህ መሐመድ ያሲን ሕክምና ቢደረግላቸውም መትረፍ ባለመቻላቸው ሕይወታቸው እንዳለፈ የደረሰን መረጃ አመልክቷል። ይህ በእንዲህ እንዳለም የኦጋዴን ብሔራዊ ነጻነት ግንባር የጣይሲር ግድያ የህወሓት አገዛዝ የመጨረሻው ምዕራፍ መድረሱን የሚያመለክት ነው ሲል መግለጫ ወጣ። ግድያውን ያወገዘው የኦጋዴን ብሔራዊ ነጻነት ግንባር ዓለም አቀፉ ማህበረሰብ በህወሓት አገዛዝ ላይ ጫና በመፍጠር በሶማሌ ክልል ህዝብ ላይ የተከፈተውን መጠነ ሰፊ ግድያ ዘመቻ እንዲያስቆም ጥሪ አድርጓል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የይቅርታና እርቅ አጀንዳዎችን አጠናክረው እንዲገፉበት በውጭ የምትገኘው ቅዱስ ሲኖዶስ ጥሪ አደረገች። ከግንቦት 1 እስከ ግንቦት 3 2010 ዓ.ም ለ3 ቀናት በአሜሪካን ካሊፎርኒያ ግዛት በሳን ሆዜ 47ኛ ዓመታዊ ጉባኤዋን ያደረገችው በውጭ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ወቅታዊውን የቤተ ክርስቲያኒቱንና የኢትዮጵያን ሁኔታ በስፋት በመወያየት ባለሰባት ነጥቦች የአቋም መግለጫ ማውጣቷን ለኢሳት በደረሰው መረጃ ላይ ተመልክቷል። በጉባኤው ቤተ ክርስቲያኒቱን በተመለከተ ተልዕኮዋን በተሻለና ተደራሽነት ባለው መልኩ አጠናክሮ ለመቀጠል የተለያዩ ውሳኔዎች ማሳለፏን ለማወቅ ተችሏል። የቤተ ክርስቲያኒቱን ትምህርት በማሳሳትና አብያተ ክርስቲያናትን በማወክ ከፍተኛ ችግር የፈጠሩ ሁለት ዘማሪያን ላይ የውግዘትና የማገድ እርምጃ መወሰዱን የጠቀሰው የቅዱስ ሲኖዶሱ መግለጫ ዘማሪ ትዝታው ሳሙኤልና ዘማሪት ዘርፌ ከበደ በስነ ምግባር ጉድለት፣ የቤተ ክርስቲያኒቱን አስተምህሮት የሚቃረኑ መልእክቶችን በማስተላለፍ እንዲሁም የኑፋቄ ትምህርት በመከተልና በማሰራጨታቸው በተደጋጋሚ ተመክረው ሊመለሱ ባለመቻላቸው ከማንኛውም የቤተ ክርስቲያኒቱ አገልግሎት መታገዳቸው በመግለጫው ተጠቅሷል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በተስፋ የጀመሩትን ስራቸውን በውጤት እንደሚያጅቡት ተስፋ እንዳላት የገለጸችው ቅዱስ ሲኖዶስ ጠቅላይ ሚኒስትሩ የይቅርታና የእርቅ አጀንዳዎችን አጠናክረው ወደፊት በመግፋት ፍጻሜውን እንዲያሳምሩት ጥሪ አድርጋለች። ተፎካካሪ ፓርቲዎች በሀገር ውስጥም በውጭ የሚገኙ የፖለቲካና የሲቪክ ማህበራት ልዩነታችሁን አስወግዳችሁ በጋራ ለኢትዮጵያ እንድትሰሩ ቤተክርስቲያናችን አጥብቃ ታሳስባለች በማለት የቅዱስ ሲኖዶስ መግለጫ ያትታል። በቅርቡ በአንዳንድ ከፍተኛ የትምህርት ተቋማት በኦርቶዶክስ እምነት ተከታይ በሆኑ ተማሪዎች ላይ የእምነታቸው መታወቂያ ምልክት የሆነውን ማህተባቸውን እንዲያወልቁና ጾማቸውን በአግባቡ እንዳይፈጽሙ እየተደረገባቸው ያለውን ወከባና ተጽዕኖ ቅዱስ ሲኖዶስ አጥብቃ ታወግዛለች ያለው መግለጫው የእምነት ጣልቃ ገብነት በአስቸኳይ እንዲቆምና ሃይማኖታዊ መብታቸው እንዲከበር በአጽንኦት ታሳስባለች ብሏል። የኢትዮጵያ ሰንደቅ ዓላማንም በተመለከተ ቤተክርስቲያኒቱ የማንንም የፖለቲካ ርዕዮተ ዓላማ ማራመጃ ባለመሆኗ መንግስታት በተቀያየሩ ቁጥር በሰንደቃችን ላይ የሚለጠፉትን ደባል ምልክቶች የማትቀበል መሆኗን የገለጸችው ቤተክርስቲያኒቱ ጥንታዊውን ሰንደቅ ዓላማ ሳይበረዝና ሳይከለስ የመጠቀም መብቷ እንዲከበር ቅዱስ ሲኖዶስ አበክራ እንደምትጠይቅ በመግለጫው ተጠቅሷል። በሀገር ቤት ከሚገኙ አባቶች ጋር የተቋረጠው ድርድር እንዲቀጥልም በሳንሆዜ የተሰበሰበችው ቅዱስ ሲኖዶስ ውሳኔ ማስተላለፏም ታውቋል። በውጭ ያሉትና በተለያዩ ጎራዎች የተከፈሉት አብያተ ክርስቲያናትም ወደ አንድነት መጥተው አብረው በጋራ እንዲሰሩ በውጭ የምትገኘው ቅዱስ ሲኖዶስ ጥሪ አድርጋለች። በመላው ዓለም ኢትዮጵያውያንም ልዩነታቸውን ወደ ጎን አድርገው ስለ አንዲት ሀገራቸው ሰላምና ፍቅር እድገት ሲሉ በአንድነት እንዲሰሩም መልእክቷን አስተላልፋለች። አንዳርጋቸው ጽጌ ሲታወስ በሚል ርዕስ በአዲስ አበባ የውይይት ፕሮግራም ተካሄደ። ዛሬ ከቀትር በኋላ በሰማያዊ ፓርቲ ጽሕፈት ቤት በተከናወነው የውይይት ፕሮግራም በርካታ የአዲስ አበባ ነዋሪዎች መገኘታቸውን የደረሰን መረጃ አመልክቷል። ለ3 ቀናት በማህበራዊ ሚዲያዎች አንዳርጋቸው ይፈታ የሚል ዘመቻ ያስተባበሩት በሀገር ቤት የሚንቀሳቀሱት አክቲቪስቶች ባዘጋጁት በዚሁ የውይይት መድረክ ላይ አንዳርጋቸውን የተመለከቱ ጽሁፎች መቅረባቸው ታውቋል። የአንዳርጋቸው ጽጌ ይፈታ ዘመቻ አስተባባሪ መምህርት መስከረም አበራ በመድረኩ ላይ ለውይይት የሚሆን መነሻ ሀሳብ አቅርባለች። መምህርት መስከረም አቶ አንዳርጋቸው ጽጌ የተጓዘባቸውን የትግል መስመሮች፣ ጽናቱን፣ ለሀገር ያለውን ፍጹም ፍቅር በዝርዝር ያቀረበች ሲሆን አሁን በእስር ቤት የሚገኝበትን ሁኔታ አስጊ መሆኑን በመግለጽ ለታዳሚዎች ጽሁፏን አቅርባለች።
እሱ ይዞታ በአሸባሪነት አናውቀው። እኛ campaign ኡ ስናደርግ የነበርን ሰዎች አሸባሪ አይደለም፣ በእነሱ መታወቂያ አናውቀው። እንደ ሀገር ወዳድ ነው የምናውቀው እኛ፣ እንደ inspirational leader ነው። ስለዚህ እሱ ሳይፈታ የሚቆም ትግል አይኖርም።
የሰማያዊ ፓርቲ አመራር አባልና የአንዳርጋቸው ጽጌ ይፈታ ዘመቻ አስተባባሪ የሆኑት አቶ ዳንኤል ሽበሺ በዛሬው ዕለት አቶ አንዳርጋቸው ጽጌን በተመለከተ የቀረበው የውይይት መድረክ ስኬታማ እንደነበር ጠቅሰው አቶ አንዳርጋቸው ለነጻነት ውድ ዋጋ እየከፈለ ያለ ጀግናችን ነው የሚለው አቋም በሁሉም የውይይቱ ተሳታፊዎች መንጸባረቁን ገልጸዋል። በውይይቱ ላይ የተሳተፉ ታዳሚዎች ስለ አቶ አንዳርጋቸው ጽጌ ያላቸውን ስሜት በመግለጽ መሰል መድረኮች ተጠናክሮ መካሄድ እንዳለበት አሳስበዋል። መምህርት መስከረም አበራ ለኢሳት እንደገለጸችው በአስቸኳይ ጊዜ አዋጅ ውስጥ በመሆናችን ሰላማዊ ሰልፍ ለማድረግ ባንችልም አዲስ አበባ ለሚገኘው የእንግሊዝ ኤምባሲ የአቤቱታ ፊርማ በማሰባሰብ ለማስገባት እቅድ ተይዟል። አቶ ዳንኤል ሽበሺ ቀጣዩ እንቅስቃሴ ሰፋ ባለመልኩ ከአዲስ አበባ ተሻግሮ በሌሎች አካባቢዎችም ዘመቻ ለማድረግ እንደታቀደም ገልጸዋል።
አንዳርጋቸው ይፈታ የሚለውን ጥያቄ ለመንግስት ለማቅረብ በአዲስ አበባ ብቻ ሳይሆን አዲስ አበባ በሁሉም ክፍለ ከተማዎች፣ በአዲስ አበባ ከተማ፣ በክፍለ ሀገር ሁሉ ሰፊ እንቅስቃሴ እናደርጋለን። ይህ እንቅስቃሴ አለ። በሌላ በኩል ደግሞ ራሱን የቻለ ኮሚቴ ተቋቁሞ አንዳርጋቸውን ጉዳይ ለብቻው ይዞ ከመንግስት ጋር የሚነጋገር አንድ ኮሚቴ መቋቋም አለበት ብለን እናስባለን። መግለጫ እናወጣለን። ጠንካራ ትግል እናደርጋለን። መደራደር ካስፈለገም እንደራደራለን። የእኛ ልጅ ነው፣ ለእኛ ዜጋ ነው፣ ለእኛ የለፋ ነው። በየትኛውም direction ታግሎ ቢሆን ትግሉ ለኢትዮጵያ ነው፣ ለጣሊያን አይደለም ወይም ለሶማሊያ አይደለም። እንደዚህ ስለሆነ እኛ ከመጨረሻው ድረስ አንዳርጋቸው ለማስፈታት ጠንካራ ትግል እናደርጋለን።
የአክቲቪስት ገዛኸኝ ገብረ መስቀል ነብሮ ግድያ የጆሃንስበርግ ማዘጋጃ ቤትንና የከተማዋን ፖሊስ ውዝግብ ውስጥ መክተቱ ተገለጸ። ሜል ኤንድ ጋርዲያን የተባለው የአገሪቱ ትልቁ ጋዜጣ በትላንትናው ዕለት እንደዘገበው ማዘጋጃ ቤቱና ፖሊስ ውዝግብ ውስጥ የገቡት የገዛኸኝ ግድያ እየመረመረ ያለው ፖሊስ በአካባቢው የተተከለው ካሜራ የማይሰራ ሆኖ በማግኘቱ ነው። ጋዜጣው እንዳለው የአክቲቪስት ገዛኸኝን ምርመራ በትኩረት እያከናወነ ያለው ፖሊስ ለምርመራው የሚረዳውን የ CCTV ካሜራ በሚፈልግበት ጊዜ በጆሃንስበርግ ከተማ የሚገኙት ካሜራዎች በሙሉ መስራት ካቆሙ አንድ ዓመት እንደሆናቸውና የአክቲቪስት ገዛኸኝ ግድያም በካሜራ እንዳልተቀረጸ ታውቋል። በጆሃንስበርግ የሚገኙትን ካሜራዎች የሚቆጣጠረውና በኃላፊነት የሚከታተለው የጆሃንስበርግ ማዘጋጃ ቤት በፖሊስ የቀረበበትን ክስ እንዳልተቀበለው ታውቋል። በ2008 የተተከሉትና በ50 ሚሊዮን የደቡብ አፍሪካ ራንድ የተገዙት ውድ የ CCTV ካሜራዎች የማይሰሩ በመሆናቸው ስራውን እንዳስተጓጎለበት በመግለጽ ፖሊስ ማዘጋጃ ቤቱን ወቅሷል። የማዘጋጃ ቤቱ ተወካይም ወቀሳው ተገቢ አይደለም፣ አብዛኞቹ ካሜራዎች አገልግሎት እየሰጡ ነው ሲሉ አስተባብለዋል። ሜል ኤንድ ጋርዲያን የተሰኘው ታዋቂ ጋዜጣ ባለፈው ሳምንት ባወጣው ዘገባ የአክቲቪስት ገዛኸኝ ግድያ ሆን ተብሎ የተቀነባበረ እንደሆነ የተለያዩ ወገኖችን በማነጋገር ገልጿል። ስማቸው እንዲገለጽ ያልፈለጉ አንድ የጆሃንስበርግ መርማሪ ፖሊስን ጠቅሶ እንደዘገበው የገዛኸኝ ግድያ ከዘረፋ ጋር የተያያዘ ሳይሆን አንድ የሆነ አካል አቀነባብሮ እንዲፈጸም ያደረገው ስለመሆኑ በርካታ ምልክቶች ተገኝተዋል ብለዋል። በኪሱ በ15 ሺህ የደቡብ አፍሪካ ራንድ ገንዘብና ሁለት ውድ የሞባይል ስልኮች እንዲሁም በአንገቱ ላይ ያንጠለጠለው የወርቅ ሐብል ያልተነኩ መሆናቸው ግድያው ከዘረፋ ጋር የማይገናኝ ለመሆኑ በቂ ማሳያዎች እንደሆኑም እየተነገረ ነው። በደቡብ አፍሪካ የኢትዮጵያ ኮሚኒቲ ሊቀመንበር አቶ ታምሮ አበበ ግድያው በህወሓት አገዛዝ አማካኝነት በቅጥረኛ ነፍሰ ገዳይ ለመፈጸሙ እርግጠኛ መሆናቸውን ለጋዜጣው ገልጸዋል። የጆሃንስበርግ ፖሊስ የ CCTV ካሜራው ገዳዩን ግለሰብ ለመለየት የሚረዳ ቢሆንም ካሜራው የማይሰራ መሆኑ በምርመራው ላይ እንቅፋት ሊፈጥር እንደሚችል ገልጸዋል። ሆኖም በሌሎች ቴክኒኮች ምርመራው እንደሚቀጥል ፖሊስ አስታውቋል። ባልተለመደ ሁኔታ መነጋገሪያ የሆነው የአክቲቪስት ገዛኸኝ ግድያ በፖሊስ ልዩ ትኩረት ተሰጥቶት እየተከናወነ ሲሆን የኢትዮጵያ ኮሚኒቲም የግል መርማሪ በመቅጠር ጉዳዩን ከዳር ለማድረስ እየሰራ መሆኑን አስታውቋል። ተመልካቾቻችን፣ የዕለተ ቅዳሜ ዜናዎች እነዚህ ነበሩ። መልካም ጊዜ። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለተ ቅዳሜ ዜናዎችን አቀርባለሁ። መሳይ መኮንን ነኝ። በአማራና በትግራይ ክልሎች ድንበር አዳርቃይ በሚባል አካባቢ ከፍተኛ ግጭት መቀስቀሱ ተገለጸ። በመከላከያ ሰራዊት የታገዙ የትግራይ ሚሊሻዎች ሕዝብ ላይ መጠነ ሰፊ ጥቃት መክፈታቸውን ለኢሳት የደረሰው መረጃ ላይ ተመልክቷል። ራሱን ለመከላከል የተነሳው የአካባቢው ሕዝብ ከትግራይ ታጣቂዎች ጋር ውጊያ መግጠሙም ታውቋል። በዛሬው ዕለት ከቀትር በኋላ የትግራይ ሚሊሻዎች ከመከላከያ ሰራዊቱ ጋር በመሆን በሰሜን በኩል በሽሬ እንደስላሴ ተንቀሳቅሰው ዛሬማ በተባለ በአደርቃይ በሚገኝ አካባቢ ንጹሃን ላይ ጥቃት መሰንዘራቸውና በርካታ ሰዎች መገደላቸውን የኢሳት ምንጮች ገልጸዋል። የአካባቢው ሕዝብ ምርጫ በማጣት ያለውን መሳሪያ በማንሳት ከትግራይ ሚሊሻዎች ጋር በመፋለም ላይ መሆኑም ተገልጿል። የሞቱት ሰዎች ቁጥር እንዳልታወቀ የደረሰን መረጃ አመልክቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ ውጊያው የቀጠለ ሲሆን የአደርቃይ ዛሬማ አካባቢ ያሉ ሰዎች የድረሱልን ጥሪ በማቅረብ ላይ ናቸው። ኢሳት መረጃውን በተመለከተ ወደ ጎንደር ከተማ አስተዳደር አመራሮች ጋር የእጅ ስልካቸው ላይ በመደወል ጉዳዩን ለማጣራት ያደረገው ሙከራ አልተሳካም።
በሶማሌ ክልል ቀብሪ ዳር ከተማ የወጣት ጣይሲር መሐመድን ግድያ ተከትሎ የተነሳው የህዝብ ቁጣ በሌሎች አካባቢዎችም መዛመቱ ተገለጸ። የጣይሲር ገዳዮች ለፍርድ እንዲቀርቡ የሚጠይቅ የተቃውሞ ሰልፍ በቀብሪ ዳህር እና በአጎራባች አካባቢዎች መደረጋቸውን ለኢሳት የደረሰው መረጃ ያመለክታል። በቁጣ አደባባይ የወጣው ህዝብ የመንግስት ተቋማትን ማጥቃቱ የተገለጸ ሲሆን የክልሉ ፕሬዚዳንት አብዲ ኢሌ ታጣቂዎች የጅምላ እስር በማከናወን ላይ መሆናቸውም ታውቋል። ባለፉት 2 ቀናት ብቻ በቀብሪ ዳህር 400 ሰዎች መታሰራቸውን የኢሳት ምንጮች ገልጸዋል። በሶማሌ ክልል የተጀመረው ተቃውሞ